የሐዋሳ ዩኒቨርሲቲ ግብርና ኮሌጅ ከጂአይዜድ ጋር በመተባበር ከሚያከናውናቸው ተግባራት መካከል ምርታማነትን ለማሳደግ እንቅፋት የሆኑትን በመለየትና መፍትሄዎችን ለማምጣት ከተባባሪ አካላት ጋር ተቀናጅቶ እየሰራ ይገኛል። ከእነዚህም መካከል ባለፈው አንድ ዓመት ሚና ካላቸው አካላት ጋር የተናበበ በአኩሪ አተር፣ በአቮካዶና በቀይ ሽንኩርት በሲዳማ ክልል በተመረጡ አካባቢዎች ስራዎችን ሲሰራ መቆየቱን የዩኒቨርሲቲው መምህርና ተመራማሪ ዶክተር ባዩ ቡንኩራ ተናግረዋል። በተለይ በኢኮኖሚ ተጠቃሚነትና ለኢንዱስትሪ ግብዓት በሆኑ ምርቶች ላይ እያከናወናቸው ያሉትን አፈጻጸም በእሴት ሰንሰለቱ ዙሪያ ያሉ አካላቶችን በማሳተፍ ሂደቱን በመገምገም አቅጣጫ የሚያስቀምጡበትን platform መኖሩን ዶክተር ባዩ ገልጸዋል።
አንዱ commodity አኩሪ አተር ነው። ሁለተኛው አቮካዶ ነው። ሶስተኛው ሽንኩርት ነው። ሶስቱም በሲዳማ ክልል ዋና ዋና የሚባሉ ሰብሎች ናቸው። ህዝቡንም ተጠቃሚ ሊያደርጉ የሚችሉ፣ ሰዎችም በራሳቸው በቤትም የሚጠቀሙበት፣ ከፍተኛ ገቢ የሚያገኙበት ዘርፍ ነው። በዚህ ዘርፍ ላይ GIZ support ባደረገ ሁኔታ ሀዋሳ ዩኒቨርሲቲ value chain በሚለው ከዘር ጀምሮ እስከ መጨረሻ እስከ አጠቃቀም ድረስ ያሉ ስራዎች ላይ ለማጠናከር ምርምር ስራዎችን ይሰራል።
በዩኒቨርሲቲው መምህርና የቀይ ሽንኩርት ተመራማሪ ዶክተር አምሳሉ ጎበና በበኩላቸው ከሚመለከታቸው አካላት ጋር እየተወያዩበት ያለው በምርቱ ላይ ያሉ ተግዳሮቶችን ከመቅረፍ እስከ ተጠቃሚው ድረስ ባለው ሂደት ውጤታማ ስራዎችን ለመስራት ነው።
ሽንኩርት ኢትዮጵያ ውስጥ ዘር ማምረት በጣም ከባድ ነው። ስለዚህ import ነው የምናደርገው። ያንን import ማድረግ ደግሞ ገበሬው አይችልም። አሁን በዶላር ምንዛሪ ከውጭ ማምጣት ስለማይችል ይሄ GIZ አቅዶ የመጣው ምንድን ነው? ሽንኩርትን ገበሬው ራሱ ማምረት እንዲችል፣ የተመረተውን ደግሞ ንግድ እንትኑን ይሄ ሽንኩርቱን ለገበያ እንዲያቀርብ የሚያመቻች platform ነው።
በቀይ ሽንኩርት ላይ እሴት ሰንሰለቱን ለማሻሻል የሚሰሩ ስራዎች በገበያ ተፈላጊ ከመሆኑም ባሻገር በውስን ቦታ ምርታማ የሚሆን፣ ለብዙዎቹ የስራ ዕድል የሚፈጥርና ሁሌ ተፈላጊ መሆኑን ተመራማሪዎች ተናግረዋል።
ወሳኝ የሆነ ሰብል ከመሆኑ አንጻር GIZ እየደገፈ ነው ያለው። እኛ በምርምር እየሰራ ነው ያለነው።
በሲዳማ ክልል የጂአይዜድ አስተባባሪ አቶ አብይ አማኑኤልና በዚህ የእሴት ሰንሰለት ማሻሻያ የሚመለከታቸው አካላት ተሳታፊ የሆኑበት መድረክ ላይ ከዩኒቨርሲቲው ጋር እየተሰሩ ባሉ ስራዎች ጅምር ውጤት ደስተኛ መሆናቸውና ሂደቱን ለማስቀጠል ተባባሪ አካላት ተቀናጅተው መስራት ይጠበቅብናል ብለዋል። ፕሮጀክቱን እያስተባበሩ ያሉት ዶክተር ባዩ እንዳሉት እስካሁን በተሰሩ የግብርና ምርምር ስራዎች የተገኙ ውጤቶች በእንዲህ መልኩ ይገልጹታል።
በእነኚህ በሶስቱ ወሳኝ የሆኑ ምርምሮች በጣም አበረታች ውጤቶች ተገኝቶበታል።